ህዝቡ የሚያነሳውን የመልካም አስተዳደርና የልማት ጥያቄ ለመመለስ ባለፉት ወራት በርካታ ስራዎች መከናወናቸውን የኦህዴድ ምክትል ሊቀመንበርና የክልሉ ርዕሰ መስተዳደር አቶ ለማ መገርሳ ተናግረዋል። ድርጅቱ በክልሉ ያለውን ችግር ለመቅረፍ የተለያዩ ስራዎችን በመስራት ላይ ይገኛል ያሉት ርዕሰ መስተዳደሩ በዚህም ለውጦች መመዝገባቸውን በኦህዴድ ስምንተኛ ድርጅታዊ ኮንፈረንስ ለተሰበሰቡ የድርጅቱ አባላትና አመራሮች ገልጿል።
Rakkoo siyaasaa, rakkoo nageenyaa, rakkoo diinagdee naannoo keenya keessatti dhalate sirreessuudhaaf hojiin guddaan hojjetamaa dhufee jira.
በክልላችን የነበረውን የመልካም አስተዳደር ችግር፣ የሰላም እጦትና ያለመረጋጋት ለማስተካከል በርካታ ስራዎች እየተሰሩ መጥተዋል።
Rakkoo nageenyaa waggoottan sadan afran darban naannoo keenya keessatti rakkoo guddaa turan hiikuudhaaf hojii guddaan hojjetameen uummata keenya waliin taanee nageenya naannoo keenyaa kabachiisuu dandeenyee jirra.
ላለፉት ዓመታት በክልላችን የነበረው አለመረጋጋትና የሰላም መደፍረስ ለመፍታት ከህዝባችን ጋር በመሆን ብዙ ሰርተናል፣ ውጤትም ማግኘት ችለናል። ከዚህ ውጪ ድርጅታችን ውስጥ ያለውን አሰራር በመቅረፍም በርካታ ስራዎች ተሰርተዋል።
Rakkoo keenya kaleessaas amma tokko keessaa baanee karaarra buunee adeemuu eegallee jirra.
ይህም የተስፋ ጭላንጭል እንድናይ አስችሎናል። በቀጣይም መሻገር ያልቻልናቸው ላይ ትኩረት አድርገን እንሰራለን።
በጥልቅ ታድሶ ከህዝቡ ጋር በተለያየ ደረጃ በተደረገ ውይይትና ድርጅቱ ባደረገው ግምገማ የተለያዩ እርምጃዎች ተወስደዋል። የኦህዴድ ማዕከላዊ ጽሕፈት ቤት ኃላፊ ወይዘሮ አዳነች አቤቤ እንደሚያስረዱት ድርጅቱ ባደረገው ማጣራት ያልተገባ አሰራርን ሲከተሉ የነበሩ ከ2000 በላይ አመራሮችን ከድርጅቱ ማሰናበቱን፣ 540 የሚሆኑትን በማስጠንቀቂያ ከነበሩበት ደረጃ ወርደው እንዲመደቡ ማድረጉን ገልጿል። የድርጅቱን አካሄድ ባልተገባ መንገድ የተረጎሙ ከ3000 በላይ አባላትን ደግሞ ከድርጅቱ የአባልነት መዝገብ ላይ ስማቸው መሰረዙን ወይዘሮ አዳነች አስረድተዋል። ይህም ደግሞ ለህዝብ ጥያቄ አፋጣኝና ተገቢ የሆነ መልስ የሚሰጥ አመራርን ለመፍጠርና የህዝቡን እርካታ ለማምጣት መሆኑን ተናግረዋል።
ይሄ እያገኘን ያለነውን ውጤት ሊያቆሽሹ የሚችሉ ችግሮች ተለይተዋል። እነዚህ ችግሮች በአብዛኛው እና በዋናነት የሚያያዙት ከውስጥ ድርጅት ጋር የሚያያዙ ናቸው። ከውስጥ ድርጅት ውስጥም ደግሞ ከአመራር ጋር የሚያያዙ ናቸው። በየደረጃ ያለው አመራራችን በተለይም ደግሞ የሕዝብን ጥቅም በማስቀደም ህዝባዊነትን ሰንቆ ከመስራት ይልቅ ለራስ ፍላጎት በተለይ ከስልጣን ጋር ያለው እይታ መስተካከል እንዳለበት ማየት ችለናል። በዚህ ሂደትም የተለያዩ ማስተካከያዎችን አድርገናል። ከቦታቸው ዝቅ ያሉ አመራር አሉ። እንዲሁም ደግሞ ከአመራር ፑል ውጪ እንዲደረጉ እንዲሰናበቱ የተደረጉ አሉ። አዳዲስ አመራሮችንም ከግንባር ቀደም አባላቶቻችን እንዲወጡ ያደረግንበት ሁኔታ አለ።
የድርጅቱን ውስጠ ዲሞክራሲያዊ አካሄድ በማጠናከር በቀጣይ ወጥ በሆነና ቁርጠኝነት በተሞላበት መልኩ የህዝቡን ችግር ለመቅረፍ መስራት እንደሚገባና የድርጅቱ ኮንፈረንስም ይህን ከማረጋገጥ አንጻር ሰፊ ድርሻ እንደሚኖረው ተጠቁሟል።
Ammaan booda gaaraa kaasee hanga gadiitti dhaabni keenya dhaaba guutuu, dhaaba cimaa ta'ee isarraa eegamu uummata hoogganu jijjiiramaaf uummanni keenya akka inni imalu taasisuun dirqama olaanaa guyyaa har'aa nurra jiru waan ta'eef, hooggansi keenyaa fi miseensi keenya hundumtiyyuu yeroo kamiyyuu caalaa tokkummaa isaa cimsatee.
ከዚህ በኋላ ከጫፍ እስከ ጫፍ ድርጅታችን ጠንካራ ሆኖ ለህዝብ ያለውን ወገናዊነት በተግባር እያሳየ ህብረተሰብን የሚያሳምን ለውጥ ለማስመዝገብ በትልቅ መነሳሳት ወደ ስራ ለመግባት የምንነሳበት ወቅት ሊሆን ይገባል። ስለዚህም አንድነታችንን በማጠናከር በመተባበር መስራት ይገባናል። ይህ ሲሆን የተጀመረው ለውጥ ግብ ይመታል።
እነኚህን ለመቅረፍ ውሳኔ ማስተላለፍ መቻል አለበት። ከነኚህ ችግሮች ጋር ላለመታረቅ እነኚህና እነኚህን የመሳሰሉ ችግሮች ሊያጠፉን እንደሚችሉ ወኔ ሰንቆ ወደፊት የማየት፣ ከታች የተወሰነ አመራር ላይ የሚንጠለጠል ሳይሆን ከታች ያለ እስከ ላይ ድረስ ያለው አመራር አንድ ሆኖ የአመለካከትና የተግባር አንድነት ለመፍጠር የሚወስን ድርጅታዊ ኮንፈረንስ ነው የሚሆነው።
የተጀመረው ድርጅታዊ ኮንፈረንስ ለ3 ቀናት የሚቆይ ሲሆን በጥልቅ ተሃድሶ ወቅት በህዝቡ የተነሱ ችግሮችን ለመፍታት ጠንከር ያሉ ውሳኔዎች ይተላለፉበታል ተብሎ ይጠበቃል።